ሰላም ጤና ይስጥልኝ ውድ የአዲስ ኢንሳይት ተመልካቾች፣ ኢትዮጵያ ውስጥ ሆናችሁ በአነስተኛ ገንዘብና ውስን ቦታ መስራት የምትችሏቸው ብዙ የቢዝነስ አማራጮች ሲኖሩ ከነዚህ መካከል እንደ ጁስ ቤት፣ የሞባይል ጥገና፣ ዳቦ ቤት፣ second hand ልብሶች፣ handcraft፣ laundry አገልግሎትና የውበት ሳሎን የመሳሰሉ በርካታ ስራዎችን መጀመር የምትችሉ ሲሆን በተለይ እንደ አዲስ አበባ፣ ባህር ዳር፣ ሐዋሳ፣ አዳማና በሌሎች ትላልቅ የክልል ከተሞች ላይ ከፍተኛ የሆነ የህዝብ ቁጥርና ፍላጎት ስላለ ከአነስተኛ እስከ ከፍተኛ የንግድ እንቅስቃሴዎች ላይ ብትሰማሩ አጭር ጊዜ ውስጥ ውጤታማ እንደምትሆኑ አንጠራጠርም። እስኪ ለዛሬ ከላይ ከጠቀስናቸው በርካታ የቢዝነስ አማራጮች መካከል ስለ ጁስ ቤት ንግድ ስራ ዘርዘር ያለ መረጃ እናጋራችሁ። ቪዲዮ ስለሚጠቅማችሁ እስከ መጨረሻው እንድትመለከቱት እንጋብዛለን። የጁስና smoothie ስራውን ለመጀመር አዲስ አበባ፣ ባህር ዳርና ሐዋሳን sample ከተሞች አድርገን የወሰድን ሲሆን ከዚህ በታች የተዘረዘሩትን ቅድመ ሁኔታዎች ግምት ውስጥ ማስገባት ይኖርብናል። የመጀመሪያው መነሻ ካፒታል ነው። የጁስና smoothie ንግድ ስራ መነሻ ካፒታል እንደ ስራው መጠን ሊለያይ ይችላል። ይህን የመነሻ ካፒታል መሰረት በማድረግ የጁስ ቤት ንግድ ስራን በሶስት ከፍለን እንመለከተዋለን። አንደኛ፣ የመንገድ ዳር ንግድ። ይህ የስራ አይነት ከ4 እስከ 10 ካሬ ሜትር ቦታ የሚፈልግ ሲሆን በተጨናነቀ አካባቢ በየቀኑ የሚያዘጋጁት ተንቀሳቃሽ ጋሪ ሊሆን ይችላል። ይህን ስራ ለመጀመር በአማካኝ ከ15,000 እስከ 30,000 ብር ያስፈልጋል። ሁለተኛ፣ አነስተኛ ሱቆች ወይም ደግሞ ኮንቲነር። ይህም ለተወሰኑ ደንበኞች መቀመጫ ያለውና ከ20 እስከ 40 ካሬ ሜትር ቦታ ያስፈልገዋል። ይህም ለባለሙያ፣ ለመሳሪያዎችና ከ2 እስከ 3 ጠረጴዛዎች ከመቀመጫ ጋር ማካተት ይኖርበታል። ስራውን ለመጀመር ከ50 ሺህ እስከ 100 ሺህ ብር ያስፈልጋል። ሶስተኛ፣ ካፌ style የሆነ። ውድ ተመልካቾች፣ ይህ ማለት ተለቅ ያለና ብዙ ነገሮችን ያካተተ የካፌ አይነት ሲሆን ከ50 እስከ 100 ካሬ ሜትር ስፋት ያለው ትልቅ ቦታ የሚያስፈልገው ነው። ይህም ለደንበኞች መቀመጫ፣ የኩሽና ቦታ፣ ለ cashier መቀመጫ እንዲኖር የሚያስችል ሲሆን በተጨማሪም ሰፋ ያለና ብዙ ነገሮችን ያሟላ ምቹ አገልግሎትና ሰፊ የምግብ ዝርዝሮችን ያካትታል። ይህን ስራ ለመጀመር ከ150 ሺህ እስከ 350 ሺህ ብር የመነሻ ካፒታል ያስፈልጋል። የመነሻ ካፒታል እና መስሪያ ቦታውን በተመለከተ ይህን ያህል ካልን፣ አሁን ደግሞ ስራውን ለማከናወን የሚያስፈልጉ ቁሳቁሶችን እንመለከታለን። አንደኛ፣ blender። ይህ ማሽን የተለያዩ የጁስ አይነቶችን ለመስራትና ለማቀላቀል የሚጠቅም ሲሆን ከአንድ በላይ ቢኖረን ይመረጣል። ከፍተኛ ጥራት ያለውና አስተማማኝ blender ለመግዛትም ከ4000 እስከ 10,000 ብር ያስፈልጋል። ሁለተኛ፣ ጁስ መፍጫ ማሽን። ስራው ፈጣንና የተቀላጠፈ እንዲሆን አንድና ከዛ በላይ ማሽን ቢኖረን የተሻለ ነው። የእያንዳንዱ መፍጫ ማሽን ዋጋ በአማካኝ ከ5000 እስከ 12,000 ብር የሚገመት ሲሆን ዋጋው እንደየአካባቢው ሊለያይ ይችላል። ሶስተኛ፣ ፍሪጅ ወይም ማቀዝቀዣ ነው። አትክልትና ፍራፍሬዎች ሳይበላሹ ለብዙ ቀናት መቆየት እንዲችሉ ማቀዝቀዣ ወይም ፍሪጅ የግድ ሊኖር የሚገባው ማሽን ነው። ዋጋውም ከ15,000 እስከ 25,000 ብር ይደርሳል። አራተኛ፣ ቢላዋዎችና የተለያዩ መቆራረጫዎች። አትክልትና ፍራፍሬ ለማዘጋጀት አስፈላጊ ነገሮች ሲሆኑ ከ500 እስከ 1500 ብር የሚያስፈልገን ሲሆን አምስተኛ ደረጃ ላይ የምንመለከተው ደግሞ ብርጭቆዎችና ጊዜያዊ ኩባያዎችን ነው። የጁስ ስራ ንግድ ለመጀመር ከሚያስፈልጉን ነገሮች ውስጥ ብርጭቆና የ takeaway ኩባያዎች ተጠቃሽ ሲሆኑ ከ3000 እስከ 5000 ብር በጀት ያስፈልጋቸዋል። ስድስተኛ፣ ገንዘብ መመዝገቢያ ወይም ደግሞ POS machine ወይም ደግሞ እናንተ cash register ማለት ትችላላችሁ። ይህ ሽያጭና ግብይቶችን ለማስተዳደር cash register አስፈላጊ ሲሆን ከ3000 እስከ 10,000 ብር የሚደርስ ዋጋ እንዳለውም ይታወቃል። ሰባተኛ፣ ግብዓቶች። የጁስ ቤት ንግድ ስራ ለመጀመር ወሳኝ ከሆኑት ግብዓቶች ውስጥ ማንጎ፣ ሙዝ፣ አናናስ፣ ብርቱካን፣ አቮካዶ እና እንጆሪ የመሳሰሉት ፍራፍሬዎች በቀዳሚነት የሚጠቀሱ ሲሆን እንደ spinach፣ ጎመንና ካሮት የመሳሰሉት ደግሞ አትክልት ምግብ ለማዘጋጀት ከምንጠቀምባቸው ግብዓቶች ውስጥ ተጠቃሾች ናቸው። በተጨማሪም ሎሚ፣ አቼቶና ጨው የመሳሰሉት ግብዓቶች ደግሞ fresh እና ጤናማ አትክልት እንዲሁም ጁስ ለማዘጋጀት ይጠቅማሉ። ለእነዚህ ግብዓቶች ከ5000 እስከ 15,000 ብር አጠቃላይ ወጪ ያስፈልጋል። ስምንተኛ፣ የሰው ኃይል ወይም ሰራተኛ ነው። አነስተኛ ስራ በአንድ ሰው ሊመራ የሚችል ቢሆንም ነገር ግን ተጨማሪ ጥንድ እጆች መኖራቸው በተጨናነቀ ጊዜ ውስጥ ስራውን በተቀላጠፈ ሁኔታ ለመስራት ይረዳሉ። ስለሆነም በመግቢያችን ላይ እንደጠቀስነው ከመካከለኛ እስከ ትልቅ የጁስ ቤት ንግድ ስራ ከ2 እስከ 4 ሰራተኞች የሚያስፈልግ ይሆናል። ይህም የደንበኞች አገልግሎትንና ጽዳትን ለመቆጣጠርና ምቹ environment ለመፍጠር ወሳኝ ሚና ይኖረዋል። ዘጠነኛ፣ ወርሃዊ ወጪዎች።
አንድን የንግድ ስራ ስናከናውን ቋሚና ጊዜያዊ ወጪዎች ይኖራሉ። ከእነዚህ መካከል የንግድ ስራ ቦታ ኪራይ ዋነኛው ሲሆን እንደየቦታው ስፋትና ጥበት በወር ከ5000 እስከ 20,000 ብር የሚደርስ ኪራይ ወጪ የሚያስፈልገን ሲሆን ለሌሎች መገልገያዎች እንደ ኤሌክትሪክ፣ ውሃና ሌሎች አገልግሎቶች ደግሞ ከ2000 እስከ 5000 ብር ያስፈልጋል። አስረኛ፣ የትርፍ መጠን። በቀን ከ50 እስከ 100 የሚደርስ ጁስ መጠጦችንና አትክልቶችን በአማካኝ ትርፍ ከ25 እስከ 50 ብር መሸጥ ቢቻል የቀን ገቢያችን ከ1250 እስከ 5000 ብር፣ በወር ደግሞ ከ37,500 እስከ 150,000 የሽያጭ ገቢ ይኖረናል። ከላይ የጠቀስናቸው ቋሚ ወርሃዊ ወጪዎችን ቀንሰን እንደየሽያጭ መጠንና ቅልጥፍናችን ከ15,000 እስከ 50,000 ብር የሚደርስ የተጣራ ወርሃዊ ትርፍ ማግኘት እንችላለን ማለት ነው። መጨረሻም የጁስ ቤት ንግድ ስራ ከላይ የጠቀስናቸው መሰረታዊ ነገሮች እንደተጠበቁ ሆኖ ጥሩ የደንበኞች አያያዝና አገልግሎት እንዲሁም የምግብ አቅርቦት ጥራት ሊታሰብበት የሚገባ ጉዳይ ነው። ከዚህ በተጨማሪ እንደ ፌስቡክ እና ኢንስታግራም ያሉ ማህበራዊ ሚዲያ መድረኮችን መጠቀምና የአገልግሎት ቅናሾችን በማድረግ የበለጠ ተደራሽነትን ማስፋት ያስፈልጋል። የጁስ ቤት ንግድ መጀመር አዋጭና ተስፋ ሰጪ ስራ ሲሆን በተለይ ከፍተኛ የሰው ቁጥር ባለባቸው የገበያ ቦታዎችና ተቋማት አካባቢዎች ስራውን ብትጀምሩት በአጭር ጊዜ ውስጥ ውጤታማ እንደምትሆኑ የግል ምልከታችን ነው። በሂደት ፍላጎት እየጨመረ ሲሄድ ጥንቃቄ በተሞላበት እቅድና አፈጻጸም ንግዱን ማስፋፋት ትችላላችሁ። ውድ የአዲስ ኢንሳይት ተመልካቾች፣ ምናልባትም ስራውን ብትጀምሩት አሁን ካላችሁበት የኑሮ ሁኔታና የኢኮኖሚ ደረጃችሁ አንጻር ወደ ተሻለ ከፍታ እንደሚያሻግራችሁ በማመን ይህን ቪዲዮ ወደ እናንተ አድርሰናል። ታዲያ እናንተም ቻናላችንን subscribe፣ ቪዲዮውን like እና share በማድረግ እንዲሁም ሀሳብ አስተያየታችሁን ደግሞ የሀሳብ መስጫ ሳጥኑ ላይ በማጋራት ቤተሰብ እንድትሆኑ የአክብሮት ግብዣችን ነው። በቀጣይ ተመሳሳይ ይዘት ባላቸው ፕሮግራሞች እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላምና ጤና፣ ፍቅርና አብሮነት አይለያችሁ። ቸር ይግጠመን።